Media ላይ
ቀላል እንዳልሆነ እኔም አንቺም ሁሉም ያውቃል። ቀላል መስሎሽ ከሆነ የምትበጠረቂው እየወጣሽ እቺ ሴትዮ ነው ያልሽኝ። እቺ ሴትዮ ስሜም ጠፋሽ አለ። እቺ ሴትዮ ይቺ ነው አሁን ይቅርታ ጠይቃለች። YouTube የሸቀለችበትን ነው ይቅርታ ጠይቃለች አይደል የምትሉት እ? እኔ ለንደን ሀገር 26 አመት ኖሬ ይሄ ጉዳይ ሳይደረግብኝ ወጥቼ ሚዲያ ላይ የሰው ስም ማጥፋት እንደሚያስከስስና እንደሚያስቀጣ ሳላቀርቼ እኔ ወጥቼ ሚዲያ ላይ እውነት ካለው እኮ እሱ ወጥቶ ነገርኳችሁ መክሰስ በደንብ ይችላል። የሄኖክን ስልክ የምታውቁ ደውልለት፣ ስልኩ አይሰራም። ለምን ነገርኳችሁ፣ ፖሊስ ጋ ነው ስልኩ። ሌላ ችግር ፈጥሮ ሌላ ነገር አድርጎ ስልኩ ፖሊስ ጋ ነው፣ አይሰራም ስልኩ። I swear to God ልጆቼን ይንሳኝ፣ ስልኩ already ፖሊስ ጋ ነው። ሌላ አልናገረውም። ሌላ ወንጀል ሰርቶ ክርስቶስ ምስክሬ ነው። ልጆቼን ይንሳኝ፣ ሌላ ወንጀል ሰርቶ የሌላ ሴት ጥቃት አስይዘዋለች ስልኩን። ከዚህ በፊት በዮኒ ማኛ ቀልጅ ያለው ሳይልክልኝ ሸቀጡ ሸቀጡ አለኝ ብዬ voice message ኡን of course ይወደኝ ነበር እየላከው voice record ትክክለኛ ነው፣ ግን ሸቀጥ አላከልኝም። ስትናደዱ በኢትዮጵያ በአዲስ አበባ ልጅ ነው የመጣው። በዛ ሰዓት ተናድጄ ስለነበረ ከነ ጆከር እነ ጆከር ናቸው ያቀናበሩት። መጠየቅ ትችላላችሁ። አሁንም በህይወት አለ። ማነው ከሳውዲ የገባው? ከድሬ ነው። በሆነ ቆለጥ አቀነባብረው እኔ አላማከሩኝም። ኪዳነ ምሕረት ልጆቼን ይንሳኝ። አሁንም አሉ፣ መጠየቅ ይችላሉ። ድምፁን አውጥቼ ሰጥቻቸዋለሁ። ለምን ወጥቶ ይችን አሮጊት ሽንቷ የቀዘቀዘ በእንጨት አልነካትም ስላለ በተግባር እንዲታይ voice record ኡን ከ Messenger ላይ አውጥቼ ሳንሆዜ ካልመጣሽ፣ እንዲህ ካላረግሽ፣ እንዲህ ካላረግሽ ያለውን ድምፁን ሰጥቻቸዋለሁ። ነገር ግን አዎ ላኪልኝ እሙሙሽን ፎቶ አንስተሽ ብሎኛል። ነገር ግን እነ እንትና እሱን ይዘው አቀነባብረው ከቆለጥ ጋር አወጡት። አላማከሩኝም። ለእኔ እናድርገው እንደዚህም አላሉኝም። ኪዳነ ምሕረት ምስክሬ ነው። ጆከርና ማነው ከድር ናቸው ያወጡት። ከወጣ በኋላ ምንም ማድረግ አልችልም። እንደውም ቀንሰው አጥፍተውት ነው እንጂ እኔም እንደላኩለት አድርገው ነበር። እሷ ላካለት እሱም ላከላት ብለው የሰሩት። ከዛ እንዴት ነው እንዲህ የምታደርጉት ብዬ ደውዬ ስጮህባቸው ቆረጡትና የእሱም ብቻ አድርገው በሆነ በፃን ልጅ አድርገው ሰሩት። እኔ የዚህ ተባባሪ አልነበርኩም። ኪዳነ ምሕረት ምስክሬ። አሁንም አሉ፣ መጠየቅ ይችላሉ። ድምፁን ሰጥቻለሁ። ለምን ወጥቶ ይችን የቀዘቀዘች አሮጊት በእንጨት አልነካትም እኔ ማኛው ሲል ይፈልገኝ እንደነበረ የሚልከው voice record ኦች አውጥቼ ሰጥቼበታለሁ። ጥፋቴን ደግሞ አውቄ ይቅርታ ጠይቄያለሁ። በወቅቱ ልጆቹን አነካው ምን አነካው ከራሱ ጋር ነው የተጣላሁት። ነገር ግን እነ ከድር አቀናብረው ቆለጥ አድርገው አወጡት። ተናድጄ ውነት ልኮልሻል ስትሉኝ አዎ አልኳችሁ። አላከልኝም። ዮኒ ማኛ የሚዲያ ሰው ነው። እንዲህ አይነት ነገር ሊልክም አይችልም። በ video call ም አውርተናል። በ video call ም አውርተናል። በ video call ም አውርተናል። ልጁን አነካውም። ልጆቹን በሬሳ ሳጥን አድርጋችሁ ስትሰድቡት ብዙ ነገር ስታረጉ ለእኔ forgive ያደረገልኝም ያቀናበሩት እነሱ ናቸው። ድምፁን የሰጠውበት reason ራሴን ለመመከት ወስዶ እኔ አልፈልጋትም ዝም ብላ ነው የምትበጠረቀው ሲል አውጥቻለሁ። ለምን ማንም ጥቃት አይወድም። ወጥቶ አልነካትም ሲል ያስቸግረኝ እንደነበረ ልክ ያለው ባለትዳር ነው። እኔ ደግሞ እንደ matter what የፈለገ ልጫወት ልቀልድ እንጂ እኔ ርካሽ ሴት አይደለሁም። ባለትዳር ጋር ሄጄ የምጋደም ለአንድ ቀን ስሜት ብዬ ራሴን የምሸጥ ርካሽ ሴት አይደለሁም። የሚዲያ ሰው ስለነበረ ልክ ጠንቋዩ ጋር እንደምቀልድ እሺ ዮንዬ ፎቶሽ ዛሬ የማይለቀቅሽው ይለኛል። Yeah ብዬ አውራው ነበረ። የወደድኩን ሊመስለው ይችላል፣ ግን I swear to God I never have anything። የሚዲያ ሰው ስለነበረ ሲልክ ያ ልክ ነው የዛሬ ፎቶ ምናምን እለው ነበር። ግን እኔ ይሄ ፎንቃ ምናምን ኪዳነ ምሕረት ልጆቼን ይንሳኝ I don't have anything something like that። የወደኝ ነበር ድርግም አድርጎ እንደናንተ አይነት አበሻ ሳላይ ነጭ ማግባቴ ብሏል። እኔ ደግሞ የልጅ ባለትዳር ሆኖ ምን ጠሮብኝ ነው አሜሪካን ሀገር ተሳፍሬ ሄጄ አንድ 30 ደቂቃ ለማይሞላ ስሜት የምበሳበሰው? እኔ እንደዚህ አይነት ርካሽ ሴት አይደለሁም። ለንደን ላይ ጠይቁ። እኔ እንደ ጂጂክያ በአንድ ቀን ያገኘሁትን ወንድ እቤት የማስገባ አይነት ሴት አይደለሁም። እኔ በጣም ለራሴ ክብር አለኝ፣ ክብር አለኝ። ለዚህ ነው እኔን ምንም ነገር አታገኙብኝ የምላችሁ። አንድ ምስቲ ከሮማን ተሰማ ጋር ሜሴንጀር ላይ በቪዲዮ አውርቻለሁ የሚል አንድ አበሻ ይውጣ። ከዛ እኔ አንገቴን ልድፋ። ይሄ ሁሉ ሚዲያ ላይ የሚያቀኝ ሰው ሮማን ስልኬን ሰታ ሮማን video call አውርታኛለች የሚል አበሻ ካለ ይውጣና ይናገር። እንደ matter what ፎቴን አይታችሁ ለሀጫችሁ የምታዝረከርክ ለማንም አበሻ እኔ video call አውርቼው አላውቅም። ፎቶ post አለው ታውቃላችሁ። የዛሬ አበሻ የቆመበት ነው። እቃቸውን ፎቶ አንስተው ይልኩልኛል። Save ባረገው የርዝመት የእጥረት የምን አይነት የአበሻን እቃ አሳያችሁ ነበር። ወዲያው በስማም ብዬ delete ስለማረገው ነው። እግዚአብሔር ይመስገን ቲክቶክ ላይ መላክ አይችሉም። ሜሴንጀር ላይ ግን በቀን ምንም አላኩም ቢባል ሶስት ሸቀጥ ይልካሉ። ቆሞባቸው የብዙ ሰው ጉድ ማውጣት ስችል ነበረ ፌስቡኬ ላይ። ኪዳነ ምሕረት ምስክሬ ነው። አንዱ ያለቀሰ ተንቀጥቅጦ አውጣለሁ ሚዲያ ላይ። አጋጣሚ እሱ ደግሞ ፎቶግራፉ አለ ከነቃው የቀባጠረበት፣ አውጣለሁ የውሸቴን አልቅሶ ቤተሰቦች ያዩኛል ስሞትልሽ ብሎ አልቅሶ እዚህ ለንደን ነው። እሱን ደግሞ ያንበጫበጭኩት። እዚህ ግን ቲክቶክ እግዚአብሔር የተመሰገነ ይሁን። ሸቀጣችሁን መላክ አትችሉ። ሸቀጣቸውን ከላኩልኝ ሰዎች እዚህ ስማቸውን ብጠራ ሽንታቸውን ነው የሚሸኑት። ያውቃሉ። ሲወራ ጉዴን አወጣች ብሎ ይሄኔ እየተንቀጠቀጠ ነው። አክቲቪስት ነኝ ብሎ እንዲህ ወጥቶ የሚቀደድ የልጅ አባት ስሙን አላወጣም፣ ስሙን አላወጣም። ግን ያውቃሉ። ልጅ ባለትዳር ሆነው እኔ ጋር ለመቅላት ስንት ነገር ሲያደርጉ ሸቀጣቸው ባለትዳር ሆነው አላወጣውም። ግን anything እኔ ላይ ነጥብ ሲያስጥል ባገኝ ግን ጉዱን እሱማ ጭራሽ ኢንስታግራም ላይ ሳይቀር ሸቀጡን still ብገባ አለ፣ አላጠፋሁትም። ለምን? ለክፉ ጊዜ ስለምፈልገው። ባለትዳር ነው፣ የሁለት ልጆች አባት ነው። እስራኤል ሀገር ነው የሚኖረው። አሁን ስሙን ሳልጠራ ሽንቱን ነው የሚሸነው። አክቲቪስት ነኝ ብላ እዚህ ሲጢት ሲጥት ትላለች አንዳንዴ እየወጣች። ስለዚህ እኔ ሮማንን ተሰማ ሳታቁኝ ሸቀጣችሁን ከነምናምናችሁ እያነሳችሁ እየላካችሁ የኢትዮጵያኑን ጉድ ላውጣ ብል ጉዳችሁን እዘረዝረዋለሁ። ሚዲያ ላይ በጣም የምታውቋቸው ሰዎች ከአንድ 10 ማውጣት እችላለሁ ሸቀጣቸውን የላኩልኝን። ሜሴንጀር ላይ እዛ ፌስቡክ የፈረደበት፣ እዚህ ቲክቶክ ግን ተመስገን። አረ እንደው ይህን እንዳትፈቅድ አንተ ቻይና አደራህን። አሁን በቃ ተውኩት። አሁን ደግሞ ቅሌታቸውን እዚህ እንትን ላይ ደግሞ እስቲ ካለ ላሳያችሁ። አይዘጋብኝም ሸቀጥ ካሳየው ግን እንትን ላይ ደግሞ ምንድን ነው የሚባለው? የሚፈሩ መሰሏችሁ? እኔ ውሸት መስሏችኋል የማውራው። ቴሌግራም ላይ ቆይ ልፈልግና ይሄ አይዘጋ ይዘጋል። Okay ከዘጋ ይቅርብኝ እንጂ ያሳያችሁ ነበር። እዚህ ቴሌግራም ላይ ደግሞ ከነስሙ አንዱ መሐመድ ማን ነው የሚባል ልጅ እግዚአብሔርን እንኳን አይፈራም። ከዘጋ ተዉት። ጠንቋዩ ደግሞ ሰምታችኋል አይደል? ጠንቋዩ ሚስጥር ያወጣሁበት ጠንቋዩ ያደረገውን ነገርኳችሁ አይደል? ጠንቋዩ አሁንም ንዴት ላይ ናቸው። በጣም እያዳመጣችሁ ጠንቋዩ ሚዲያ ላይ ስላወጣቸው ተናደው ገበያቸውን ስለዘጋው ተናደውብኝ ዝተውብኛል። አዳምጧቸው።
እንደ አንቺ።
ለመቅለል እኔ እምነቴ አይፈቅድም። አንቺ ቅሌታም ነሽ። ምክንያቱም በእንደ አንቺ እድሜ ያሉ ሰዎች ቤተክርስቲያን ሄዶ ቆርቦ ፈሪሃ እግዚአብሔርን ይዞ የእግዚአብሔርን መንገድ ይከተላሉ። አንቺ በዚህ እድሜሽ አደባባይ ላይ ወጥተሽ ስድብ ነው የምትማሪው፣ ስድብ ነው የምታስተምሪው ተከታዮችሽን በሙሉ። ከስድብ ውጭ ሌላ ነገር ምንም የምታውቂው የለም። ይሄ በእድሜ የሚደረግ ነገር ስላልሆነ ያው ያለብሽ ችግር ነው እንደዚህ የሚያደርግሽ የሚያቀልሽ። ነውርና ጥሩውን መለየት አቅቶሽ፣ ነውር ምን እንደሆነ ጥሩ ነገር ምን እንደሆነ መለየት አቅቶሽ ለራስሽ አብደሽ መንገድ ላይ ያለሽ ሴትዮ፣ እኔ ምን ብዬ ክፉ ነገር እሰራለሁ? ለምንስ ብዬ ነፍሴን አስጨንቃታለሁ? ስለዚህ አንቺ ራሱ በቅርብ ጊዜ ራስሽን እየለቀቅሽ አይደል? መንገድሽን እየሳትሽ እኮ ነው፣ እየሄድሽ እኮ ነው። በአንቺ እድሜ ያሉ ሰዎች ምን እንደሚያደርጉ እንኳን አታውቂም። ይህም ብታቂ ኖሮ እንደዚህ ማህበራዊ ሚዲያ ለመጥተሽ በዚህ አፍሽ እንደዚህ አትካፈችም። በዚህ እድሜሽ ስድብ አትናገርም። ከአንደበትሽ ጥሩ ነገር ነው እንጂ መጥፎ ነገር መውጣት የለበትም። ማንም ይምጣና የያዘኝ እስቲ፣ ጀግና የያዘኝ እስቲ። ምን አድርጌ ነው የሚይዘኝ? የሚይዘኝ ማን ነው? ማን ነው ሲጀመር የሚይዘኝስ? ምንስ አድርጌ ነው የሚያዘው? ምን አድርጌ? ምንም ያረኩት ነገር የለም። እሱን ማስፈራራቱን ታዩና ግን እስቲ እንደ እድሜሽ ለመሆን ሞክሪ። ይህ 44ቱን ምናምን እኔ እንደዚህ እንደዚህ 44ቱን ብታቂ ስድብ ካፍሽ ይወጣል። 44ቱን የሚያውቅ ሰው ስድብ ነው መቀለቡ። ቅዱስ ነገር ነው የሚናገረው። የተቀደሰ አንደበት ቅዱስ ነገር ያልተቀደሰ አንደበት ነው እርኩስ ነገር የሚያወጣው።
ገበያው ተዘጋ።
ስለዚህ